السلام عليكم ورحمة الله وبركاته። ውድ የተከበራችሁ ዩቲዩብ ተከታታዮቼ በያላችሁበት ሰላማችሁ ይብዛ። ባለፈው ቲክቶክ ላይ በሰራሁት ቪዲዮ ላይ እውነት እናትሽ 20 አመት ሙሉ የከዳችሽ አንቺ ስንት አመትሽ ቢሆን ነው ብላችሁኛል። እኔ እውነታው ቲክቶክ ግድግዳ ላይ አስቀምጬ ነበረ የማን ታሪክ እንደሆነ ማለት ነው። ባለፈው 13 አመት ሙሉ የተበላች እህታችን comment ላይ አስቀምጣ ነበረ። 13 አመት የተበላችው እህቴ ልክ እኔ በእሷ ቦታ ሆኜ እሷ የጻፈችውን አንብቤ በትወና መልክ ሰራሁት። እዛ comment ስር ደግሞ ሌላ 20 እንኳን አንቺ 14 አመት 20 አመት ተበልቻለሁ እናቴና ወንድሜ በመተባበር በልተውኛል ብላ comment ጻፈችልኝ አንድ እህቴ ማለት ነው። የእሷን ታሪክ ደግሞ አንብቤ አጥንቼ በትወና መልኩ እኔ በቪዲዮ ሰራሁት ማለት ነው። ይህ የሰራሁት ደግሞ like follow ለማግኘት አይደለም። እኔ ነገም ዛሬም ጥሩ ነገር ከሰራሁኝ like፣ follow፣ subscribe አላጣም። እህቶቼና ወንድሞቼ ይማሩበታል በማለት ነው ያን ቪዲዮ የሰራሁት ማለት ነው። ግን የኔ ታሪክ አይደለም፣ የእህቶቼ ታሪክ ነው። አሁንም ይሄ ትወና ይቀጥላል፣ በዚህ አያበቃም። በጣም ብዙ እህቶቼ 20 አመት ላይ ብዬ በሰራሁት ቪዲዮ ላይም የ13 አመት የተበላችዋ እህቴ የእሷ character ሆኜ በሰራሁት ቪዲዮ ላይም በጣም comment በጣም ብዙ የተበሉ በጣም ብዙ የተጎዱ እህቶቼ comment አስቀምጠውልኛል። እኔ ደግሞ ያንን comment በማጥናትና በማንበብ በትወና mood አርጌ እሰራዋለሁ የሚል እቅድ አለኝ ነገም ዛሬም። እናም ብዙ ጊዜ እኛ ኢትዮጵያውያን አይ አላምንም፣ አይ አይሆንም በማለት የራሳችን ችግር ላይ ችግር ውስጥ እንጥላለን። ምንም እውነትም ይሁን ውሸትም ይሁን እህቴ comment ላይ ያስቀመጠችውን እኔ አንስቼ ቪዲዮ ሰርቼበታለሁ። ከተማራችሁበት ይጠቅመኛል ብላችሁ ካላችሁ ተማሩበት፣ ተጠንቀቁ። ለእናታችሁም ቢሆን እናታችሁ እናት ናት፣ አብለዋት፣ አጠጧት፣ አልብሷት። እሷ ጋር ግን ብር አታስቀምጡ። ለምንድን ነው እሷ ጋር ብር አታስቀምጡ ያልኩባችሁ ምክንያት ታስገድላቷላችሁ። ነገ ወንድምሽ ወይም እህትሽ እናቴ ብሩን ስጭኝና እህቴ እስከምትመጣ እነግድበታለሁ ቢላት አልሰጥም ብትለው የሆነ እርምጃ ሊወስድባት ወይም የሆነ እርምጃ ልትወስድባት ትችላለች። ገብቷችኋል አይደል? እናቶቻችን ላይ ብር በምናስቀምጥ ጊዜ አባቶቻችን ከእናታችን ጋር ይጣላሉ። ገብቷችኋል አይደል? ብር እናታችንም አደጋ ላይ ይጥልብናል። ስለዚህ ደግሞ እናንተ አይሆንም አላምንም ከማለት አምናችሁ እናታችሁን ጠብቁ፣ እናታችሁን እርዱ፣ አብሏት፣ አጠጧት። ከዛ በተረፈ ግን የራሳችሁ confidence የራሳችሁ ብቃት ሊኖራችሁ ይገባል። Okay፣ ሁሌም ህፃን አይደለሽም። አንቺ 25 አመት 26 አመትሽ ነው እዚህ ስደት ላይ ሰው ቤት የምትንከራተቺው እህቴ ማለት ነው። ግን እኛ ብዙ ጊዜ መጽዋት ከፍለን የሰው ቪዲዮ ስንመለከት ያ ችግር በእኔ ላይ ቢደርስብኝስ የሚል ነገር አናስተውልም። ብቻ እኛ ተቻርገን ያንን ቪዲዮ ተመልክተን ማለፍ ነው አይደለም። የሆነ ቪዲዮ ስታይ ወይም ስታይ ችግርም ሆነ ደስታም ሆነ መከራም ሆነ ይሄ ነገር እኔ ላይ ቢሆንስ የሚል ነገር ማስተዋል መቻል አለብን። አሁንም ቢሆን ለ like ብለሽ በጣም የሰፈሬ ልጆች አንቺ ውሸታም ምናምን እያሉኝ ነው፣ አልተረዱኝም። እኔ ግን ባለ comment ቷን ለጥፌያታለሁ ያ ቪዲዮ ስሰራ ማለት ነው። Okay ጨማምሬበታለሁ በእርግጥ ማለት ነው፣ አጣፍጬዋለሁ ቅመም ለምሳሌ ቦጋስ ዩቲዩብ ላይ ካያችሁ ብዙ ጊዜ ስለ ሚኒሊክ፣ ስለ ተለያዩ ሰዎች፣ ስለ ባለ ታሪከኞች ሲሰሩ አጣፍጠው ቅመም ጨምረው ነው የሚሰሩት ሲተውኑ ማለት ነው። ለምን? ሰው እንዲማርበት ነው። ያ እናንተ እንድትማሩበት ነው፣ ለሌላ ነገር አይደለም። Okay የሰፈሮች ልጆች ደግሞ አንቺ ውሸታም ምናምን ብላችሁ ዩቲዩብ ላይ የምትቀባጠሩ ሰዎች ማለት ነው፣ እኔ አልሰማችሁም። ትወናው ይቀጥላል ስርዓት ባለው መልኩ ማለት ነው። ሌላም እህቶቼ አስተማሪ የሆነ ታሪክ ካላችሁ በ comment ላይም መጻፍ ትችላላችሁ። በስልክ ላይም በ05 በ63 በ47 በ52 በ63 በመደወል ወይም ደግሞ ዋትሳፕ በመግባት record ም በ record ም በጽሁፍም ማስቀመጥ ትችላላችሁ። ትወናው አይቆምም። እኔ እናንተን ወይም ደግሞ የሚመጡ ታናናሽ እህቶቻችን ለማስተማር ነው ቪዲዮ የሰራሁት። Follow፣ like፣ ሚዲያ ላይ ለመታወቅ አይደለም። ነገር ግን አሁንም ጠቃሚ ጠቃሚ የሆኑ comment ኦች ሲመጡ በቪዲዮ መልክ በድራማ መልክ እሰራዋለሁ ማለት ነው። ይህ ማለት ደግሞ ለ subscribe ለ follow ብዬ አይደለም። እህቶቼ ከዚህም በኋላ ሊመጡ ይችላሉ። ታናናሾቻችን ይማሩበታል። ነገ ልጆቼ ይማሩበታል። Okay፣ ግን ቪዲዮ እስከ መጨረሻ ሳትመለከቱ ወይም ከግራ ወይም ከቀኝ የተጻፈው ነገር ሳትመለከቱ ለመሳደብና ሌላ ስም ለመስጠት አትቸኩሉ እባካችሁን። እወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየታችሁ ቪዲዮን ጨርሳችሁ ካዳመጣችሁ በኋላ comment ጻፉ። ለመኮመት እንዳትቸኩሉ። والسلام عليكم።